ባለፈው ሳምንት በደቡብ ጎንደር ዞን እስቴ ወረዳ መካነ ኢየሱስ ከተማ ከአንድ ማተሚያ ቤት እንደወጣ የተነገረለትና በአንድ የሰርግ ስነ ስርዓት ላይ ተገኘ የተባለ የኦርቶዶክስ ክርስትና የእምነት መሰረት የሆነ የስዕል አድኖ ቁርጥራጭ መገኘት አጸፋው ሁለት መስጂዶች እንዲጋዩ አድርጓል። ተጨማሪ ንብረቶችም እንዲቃጠሉ አድርጓል። ይህ በተለይ በአሁኑ ወቅት ሊታሰብ የማይገባው ነበር ሲሉ የኢትዮጵያ ሙስሊሞች መፍትሄ አፈላላጊ ኮሚቴ ሰብሳቢ፣ የሙስሊሞች ተቋማዊ ለውጥ የጋራ ኮሚቴ ምክትል ሰብሳቢ ኡስታዝ አቡበክር አህመድ ለDW ተናግረዋል። ኡስታዝ አቡበክር አህመድ ይህንን ያሉት ክስተቱ አብሮነትን የሚሸረሽር ድርጊት በመሆኑ ነገሩን መልክ ለማስያዝ ወደ ስፍራው ለማቅናት በዝግጅት ላይ መሆናቸውን ሲያሳውቁ ነው።
ምንም ሊሆኑ ይችላሉ ምክንያቶቹ ተነጋግሮ ሊፈቱ የሚችሉ መስተካከል የሚገባቸው ችግሮች ነበሩ ብለን እናምናለን። ተፈጠረ የተባለው ነገር ግለሰብ ቤት ላይ የተፈጠረ የሰርግ ፕሮግራም ላይ ነው። ሰውየው ጋር ተግባብተው ፈተዋል ነው መጀመሪያ ላይ የነበረው። ከተፈታ በኋላ መስጊድን በተደራጀ መልኩ ሂዶ ማቃጠል፣ እንደዚህ የሙስሊሞቹን ቤት እየለዩ መደብደብና ንብረት መዝረፍ ተካሂዷል። እነዚህ ነገሮች በሙስሊሙ ማህበረሰብ ላይ ጥሩ ስሜት አልፈጠሩም።
ችግሩ በውይይት ሊፈታ ይገባ ነበር ያሉት ኡስታዝ አቡበከር ድርጊቱ በየትኛውም የሀገሪቱ ጫፍ ሊደረግ የማይገባው ነው ብሎ ማውገዝ ብቻ ሳይሆን በሕዝብ መካከል ከባድ ችግር እንዲፈጠር የሚታትሩ የንግድ ተቋማት የማያዳግም እርምጃ ሊወሰድባቸው እንደሚገባ አመላካች ክስተት ነው ብለዋል።
ከማተሚያ ቤት ነው የመጣው። ይህ ማተሚያ ቤት ከአሁን በፊትም እንደዚህ አይነት ነገር ፈጽሟል። ከሱ ማተሚያ ቤት የወጣ ነገር እንደዚህ አይነት ችግር እንደተፈጠረ ይታወቃል። ይህንን ነገር ማጣራት ይፈልጋል። ማተሚያ ቤቱ አካል ምን እያደረገ ነው፣ ምንድን ነው እየሰራ ያለው የሚለው መጠየቅ ያስፈልጋል። ከዚህ ጀርባ ማን ያለው፣ ምንድን ነው ያለው፣ ምን ታስቦ ነው የሚለው ነገር መለየትም ማውጣትም ይችላል። ማንም አካል ዛሬ ላይ የለውጥ አየር ውስጥ ነው ያለ ነው እዚች ሀገር ላይ። ይሄ ለውጥ ደጋፊ እንዳለ ሁሉ ይሄ ለውጥ እንዳይመጣ፣ ይሄ ለውጥ እንዳይገኝ፣ ይሄ ለውጥ ለማደፍረስ የሚጥር ብዙ አካላት አለ፣ ይታወቃል። እነዚህ አካላቶች ይህንን ለማደፍረስ ሲሄዱ ደግሞ ዛሬ የተገኘችው ለውጥ የመጠበቅ ኃላፊነት የእያንዳንዱ ኢትዮጵያዊ ግዴታ ነው እና የእምነቱ ከዛም ውጭ ያለው አካል ኃላፊነት ስለሆነ ይህን የማስተካከልና የመለወጥ ኃላፊነት ሁላችንም ላይ እንዳለ መታሰብ መቻል አለበት።
በዚህ ሳምንት መጨረሻ አሊያም በቀጣዩ ሳምንት መጀመሪያ የተወሰኑ የኮሚቴው አባላት ወደ ቦታው በማቅናት ከሁለቱ የእምነቱ ምዕመናንና ከመንግስት አካላት ጋር እንደሚወያዩ ኡስታዝ አቡበከር መሐመድ ለDW አረጋግጠዋል።
ሰው እያየ ሰው እየተመለከተ በቀን ላይ የተፈጸመ ተግባር ነው፣ ይታወቃሉ። ድርጊቱ የፈጸሙ ሰዎች ለሕግ እንዲቀርቡ የሚመለከተውን የመንግስት አካል ማነጋገርና ጉዳዩ በሕግ የተያዘ ቢሆንም ፈጥኖ እርምጃ መውሰድ ብዙ ነገሮችን የማረጋገጥ ኃላፊነት ይሆናል። ከዛ ጎን ለጎን የእርስ በርስ ግንኙነቱንና የወንድማማች ትስስሩ በእንደዚህ አይነት ነገሮች አሁን መደፍረስ ስለሌለበት አንዱ ወደ ሌላ ቂም፣ ሌላ ስሜት ውስጥ መግባት የለበትም። ይህንን መነጋገር፣ በሶስተኛ ደረጃ ደግሞ መታገዝ ያለበትና የፈረሱ መንፈሳዊ ተቋማቶች ወደ ነበሩበት ቦታ እንዲመለሱና የተሻለ ሆነው እንዲገነቡ ማህበረሰቡ እንዲያገዝ እኛም ማገዝ ኃላፊነታችን እንድንወጣ ለማድረግ ነው የምንሄደው።
ለውጥን የማይፈልግ አካል ህዝብን ለማቃቃርና ለማናከስ ብሔርና ሃይማኖት የተባሉ ጠባጫሪ ሁለት ካርዶች አሉት ያሉት ኡስታዝ አቡበከር አዝማሚያው ከዚህ በፊትም የተስተዋለ እንደነበር አሳውቀዋል።
ሶማሌ ብቻ አይደለም፣ ሌሎች አካባቢዎች ላይ የተለያዩ ነገሮች ደርሰዋል። ወሎ ላይም እንደዚሁ የተፈጠሩ ነገሮች አሉ። በየጊዜው ሊስተዋሉ የሚችሉ ነገሮች ይኖራሉ። እንደ እምነት እንደ ሀገር መጠበቅ ያለብንን ቀድመን የምንሰራ የቤት ስራ እንዳለ ማሳያ ናቸው። ማህበረሰባችንን አማኙን የማንቃት ስራ በምንም አይነት መልኩ እንደ አማኝ ቤተ እምነቶች የራሳቸው አለቆች፣ መሪዎች አሏቸው። የሃይማኖት አባቶች፣ የመንፈስ አባቶች አሏቸው። እነዛ በመነጋገር አማኞቻቸውን መስመር በማስያዝ ችግሮች ቢፈጠሩ እንኳን በመሪዎቹ አቅጣጫ በሚሰጡት መስመር ውስጥ እንዲሄድ ቢደረግ የተሻለ ነው ብለን እናስባለን። ያን መስመር መከተል ነው የሚበጀው። ካልሆነ ግን ለዚህ ለጥፋት ኃይሉ ይህንን ሊያጠፋ የሚችለውን ኃይል እያገዝነው ነው የምንሄደው። ይህን ነገር ቆም ብለን ማሰብ ይገባናል ብዬ አምናለሁ።
ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።